ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ግንቦት 9 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ መንግስት በአዲስ አበባ የሚገኘው የአሜሪካ አምባሳደር ያደረጉት ንግግር መቃወሙን፣ የ18 ወራት የትርፍ ሰዓት ክፍያ እንዳልተከፈላቸው የዲላ ዙሪያ ወረዳ ጤና ባለሙያዎች መግለጻቸውን እንዲሁም ቢጂአይ ኢትዮጵያና ፐርፐዝ ብላክ አለመግባባታቸውን በስምምነት መፍታታቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። ወደ ቀዳሚው መረጃ ስናልፍ የኢትዮጵያ መንግስት በአዲስ አበባ የሚገኘውን የአሜሪካ አምባሳደር ያደረጉትን ንግግር ተቃወመ። የኢትዮጵያ መንግስት በአሜሪካ አምባሳደር የተንጸባረቀው ሀሳብ ትርጉም የማይሰጥ፣ በበቂ ሁኔታ ያልተጤኑ በመሆናቸው ተቀባይነት የላቸውም ብለዋል። በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ ከትናንት በስቲያ አሜሪካ ስለ ኢትዮጵያ ያላትን ፖሊሲ በንግግር ማሰማታቸው የሚታወስ ሲሆን ይህም በተመለከተም የኢትዮጵያ መንግስት በውጭ ጉዳይ በኩል መግለጫ አውጥቷል። ሚኒስቴር መስሪያ ቤቱ በመግለጫው የአምባሳደሩ ንግግር በተረጋገጠ መረጃ ላይ ያልተመሰረተ ብሎታል። በምርጫ ወደ ስልጣን የመጣ መንግስት እንጥላለን በሚል የሚንቀሳቀሱ ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር መንግስትን በመጥቀስ ተገቢ አይደለም ሲል ቅሬታውን ገልጿል። የአምባሳደሩ ንግግር የኢትዮጵያ መንግስት ሀገሪቷን እንዴት መምራት እንዳለበት ያልተጠየቀ ምክር ለመምከር የሞከረ ነው በማለትም ገልጾታል። ይህም ከሁለት ሀገራት ታሪካዊና ወዳጅነት ላይ ከተመሰረተ ግንኙነት የተቃረነ ነው ሲሉም አክሏል። በተጨማሪም አምባሳደሩ በንግግራቸው ያነሷቸው ጉዳዮችና ወቀሳዎች በሀገሪቱ ሁኔታ በቂ ግንዛቤ እንደሌላቸው ያሳያል በሚልም ተቃውሞታል። ኢትዮጵያ የሰላምና የጸጥታ ጉዳዮችን ጨምሮ ከአሜሪካ ጋር ለመስራት ዝግጁ መሆኗን የገለጸው መግለጫው የተፈጸመው ዲፕሎማሲያዊ ስህተት ነው ያለ ሲሆን በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር በመስራት የተፈጠረውን ስህተት እንዲታረም እንደሚደረግም ገልጿል። አምባሳደር ማሲንጋ ከትናንት በፊት ባደረጉት ንግግር በኢትዮጵያ ውስጥ የሚካሄደው ግጭት በሲቪሎች ላይ እየደረሰ ያለው ጉዳትን በመጥቀስ አገር አቀፍ የተኩስ አቁም እንዲደረግም መጠየቃቸው ይታወሳል። የ18 ወራት የትርፍ ሰዓት ክፍያ እንዳልተከፈላቸው የዲላ ዙሪያ ወረዳ ጤና ባለሙያዎች ገለጹ። በጌዲዮ ዞን ዲላ ዙሪያ ወረዳ በ6 ጤና ጣቢያዎች የሚገኙ ጤና ባለሙያዎች የ18 ወራት የትርፍ ሰዓት ክፍያ እንዳልተከፈላቸው ገልጸዋል። በዚህም ጤና ባለሙያዎቹ ክፍያ እንዲከፈላቸው ቢጠይቁም መፍትሄ እንዳላገኙ ገልጸው ገንዘብ የለንም እንከፍላለን የሚል ምላሽ እንደተሰጧቸውም ገልጸዋል። በተነሳው ቅሬታ ምላሽ የተጠየቁት የጌዲዮ ዞን ጤና መምሪያ ኃላፊ አቶ አንዱዓለም ማሞ ጉዳዩ በእርግጥ ያለ መሆኑን አንስተው መሰረታዊ ችግሮች የበጀት መሆኑን ተናግረዋል። የጤና ቢሮ መምሪያ ኃላፊው አክለውም የ cash እጥረት መኖሩንና ያንን ለመፍታትም በጋራ እየተሰራ መሆኑን ተናግረዋል። የጤና ባለሙያዎች የተበጀተ በጀት አለ፣ ነገር ግን ለሌላ ጥቅም እየዋለ ነው ያዘገዩብን ላሉት ቅሬታ ኃላፊው በሰጡት ምላሽ በጀቱ ተይዟል፣ እውነት ነው፣ ነገር ግን የጥሬ ገንዘብ እጥረት እንጂ ወረዳው ለመክፈል ፍቃደኛ ሳይሆን ቀርቶ አይደለም ሲሉም ተናግረዋል። የዞኑ የብልጽግና ጽሕፈት ቤት ኮሚኒኬሽን ኃላፊ አቶ አይደፈር ሽፈራው በበኩላቸው ችግሩ የጥሬ ገንዘብ እጥረት መሆኑን ገልጸው ለ3 ዓመታት የትርፍ ሰዓት ክፍያ 6.4 ሚሊዮን ብር እንደተበጀተ ገንዘቡን ለማስተላለፍ እየተሰራ እንደሆነና የትርፍ ሰዓት ክፍያ የሚከፈላቸው የባለሙያዎች ብዛት መረጃ እየተሰበሰበ መሆኑን መናገራቸውን በመጥቀስ ቲክቫህ ኢትዮጵያ ዘግቧል። ቢጂአይ ኢትዮጵያና ፐርፐዝ ብላክ አለመግባባታቸውን በስምምነት መፍታታቸውን ገለጹ። ቢጂአይ ኢትዮጵያና ፐርፐዝ ብላክ በፍርድ ቤት መር አስማሚ በኩል አለመግባባታቸውን በስምምነት መፍታታቸውን ቢጂአይ ኢትዮጵያ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት በሁለቱ ወገኖች መካከል የተፈጸመውን ስምምነት አጽድቆ ክሱን በመዝጋት እግዱ እንዲነሳ ማዘዙንም ቢጂአይ አክሎ ገልጿል። በስምምነቱ መሰረት ቢጂአይ ኢትዮጵያ የተከፈለውን የቀብድ ክፍያ ለፐርፐዝ ብላክ የመመለስ ሲሆን ፐርፐዝ ብላክ በፍርድ ቤት የጀመረውን ክስም ተቋርጦ እግዱ መነሳቱን ቢጂአይ በማህበራዊ የትስስር ገጹ ባወጣው መረጃ አመላክቷል። በቢጂአይ ኢትዮጵያና በፐርፐዝ ብላክ ኢትዮጵያ መካከል ሲካሄድ የቆየው አዲስ አበባ ሜክሲኮ የሚገኘው የቢጂአይ ኢትዮጵያ ዋና መስሪያ ቤት ህንፃ ሽያጭ ድርድር ውል ለማሰር ባለመቻሉ ሂደቱ መቋረጡና በዚህም ፐርፐዝ ብላክ ኢትዮጵያ መክሰሱ ይታወሳል። ቢጂአይ ኢትዮጵያ ባወጣው መግለጫ የሽያጭ ውሉ የተቋረጠው በፐርፐዝ ብላክ ኢትዮጵያ በኩል ግብይቱን ለማጠናቀቅና የሽያጭ ውሉን ለመፈረም ፍላጎትና ቁርጠኝነት ባለመኖሩ ነው ያለ ሲሆን፣ ፐርፐዝ ብላክ ኢትዮጵያ በበኩሉ ለሽያጩ አለመሳካት ቢጂአይን ተጠያቂ አድርጎ ነበር። በዚህም ፐርፐዝ ብላክ ኢትዮጵያ የቢጂአይ ንብረትና የባንክ አካውንት በፍርድ ቤት አሳግዶ ነበር። በወቅቱ ፐርፐዝ ብላክ ኢትዮጵያ በጠበቆቹ አማካኝነት የካቲት 27 ቀን 2016 በተጻፈ አቤቱታ የክስ ዝግጅት አጠናቆ የ1 ቢሊዮን 519 ሚሊዮን ብር ክስ አቅርቦ እንደነበርም ይታወሳል። የአሶሳ ከተማ ፖሊስ የዩኒቨርሲቲ ተማሪ የነበረችውን ደራርቱ ለሜሳን በመግደል የተጠረጠረውን ግለሰብ መያዙን ገለጸ። በአሶሳ ዩኒቨርሲቲ የጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ የነበረችው ተማሪ ደራርቱ ለሜሳ ሕይወቷ ማለፉን በተመለከተ ፖሊስ መረጃ አውጥቷል። በዚህም ተማሪ በነበረችው ደራርቱ ለሜሳ ግድያ ወንጀል የተጠረጠረው ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአሶሳ ከተማ ፖሊስ አስታውቋል። ፖሊስ የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ አንድ ልዩ ቦታ ሰላም ሰፈር ተብሎ በሚጠራ አካባቢ ረቡዕ ከጠዋቱ በግምት 2 ሰዓት ከ45 ላይ እንደሆነም አመላክቷል። በሟችና በተጠርጣሪው መካከል በተፈጠረ በሀሳብ ያለመግባባት ምክንያት ተጠርጣሪው በአሰቃቂ ሁኔታ ጀርባዋ ላይ በጮቤ በመውጋት የተማሪዋ ሕይወት እንዲያልፍ አድርጓል ሲልም ፖሊስ ገልጿል። ተጠርጣሪውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ያስታወቀው የከተማው ፖሊስ የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲ ግቢ ውጪ እንደሆነም አመላክቷል። ተማሪው የግቢ ተማሪ ያልሆነና ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመምጣት የወንጀል ድርጊቱንም እንደፈጸመ ገልጿል። በአንዳንድ ማህበራዊ ሚዲያዎች ድርጊቱ የተፈጸመው በግቢ ውስጥ ነው የሚል መረጃና የብሔር ግጭት አስመስሎ የሚወራው ፍጹም ከእውነት የራቀ ነው ያለው ፖሊስ በጓደኝነት አብረው የነበሩ መሆናቸውንም የአሶሳ ከተማ ፖሊስ አሳውቋል። የተማሪዋን ህልፈት በተመለከተ አሶሳ ዩኒቨርሲቲ በይፋዊ የማህበራዊ ትስስር ገጹ ላይ የሀዘን መልእክትም አሰራጭቷል። ሩሲያ በወሰደችው የአጸፋ ምላሽ የዩኬ ዲፕሎማት ለቀው እንዲወጡ አዘዘች። ሩሲያ ወታደራዊ አታዤውን ያባረረችው የዩናይትድ ኪንግደም ዩኬ አቻቸውን ካባረረች በኋላ በወሰደችው የአጸፋ ምላሽ መሆኑን ሮይተርስ ዘግቧል። የሩሲያ የውጭ ጉዳይ ሚኒስቴር ውሳኔውን ለማሳወቅ በሀገሪቱ ያለውን ዩኬ ኤምባሲ ተወካይ መጥራቱንም ገልጿል። ዩኬ ከአንድ ሳምንት በፊት የሩሲያ ወታደራዊ አታዥ በይፋ ያልተገለጸ የስለላ ባለሙያ ነው በማለት እንዲወጡ ማዘዟም ይታወሳል። የሩሲያ የውጭ ጉዳይ ሚኒስቴር ይህን የዩኬ ውሳኔ ፖለቲካዊና የሩሲያን ጥላቻ የሚያሳይ ነው፣ በሁለትዮሽ ግንኙነት ላይ የማይጠገን ጉዳት ያስከትላል ሲልም ተቃውሞ ነበር። ሞስኮ ይህን የችግሩ መቋጫ እንዳልሆነና የምትወስደው ተጨማሪ የአጸፋ ምላሽ ለእንግሊዝ እንደምታሳውቅም ገልጻለች። በሁለቱ ሀገራት መካከል የነበረው ግንኙነት ከዩክሬን ጦርነት በፊትም ችግር ውስጥ የነበረ ቢሆንም ጦርነቱ ከተጀመረ በኋላ የበለጠ መባባሱ ይናገራል። ዩኬ ከሩሲያ ጋር እየተዋጋች ላለችው ዩክሬን የጦር መሳሪያ በማቅረብ ወሳኝ ሚና እንደምትጫወትም ይገለጻል። ባለፈው ሳምንት እንግሊዝ ከሩሲያ ጋር ግንኙነት ያላቸውን ይዞታዎች የዲፕሎማቲክ status እንደምታነሳና የሩሲያ ዲፕሎማቲክ በእንግሊዝ በሚቆዩበት ጊዜ ላይ እገዳ እንደምትጥልም ገልጻ እንደነበር ይታወሳል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።